ሰላም ጤና ይስጥልኝ ውድ የብስራት ዩቲዩብ ተከታታዮች፣ እንደምናላችሁ፣ እንዴት ናችሁ? ሰላም ናችሁ ብያለሁ። እንግዲህ ከረዥም ቆይታ በኋላ ከ5 ወር በኋላ ተመልሼ መጥቻለሁ። አሁን ስመለስ ግን ከዚህ በኋላ ላለመጥፋት በተከታታይ አዳዲስ ቆንጆ ቆንጆ content ኦች፣ ጥሩ ጥሩ ታሪኮችን ይዤላችሁ መለሳለሁ። ለዛሬ ወዳዘጋጀላችሁ ቪዲዮ እንሄዳለን። Subscribe ያላረጋችሁ፣ ለቻናሉ አዲስ የሆናችሁ subscribe አድርጉ። ሁላችሁም like በማድረግ ይህን ቪዲዮ እንጀምራለን። Like መደረጉ እንድበረታ፣ እንድጠነክር፣ ለሌሎችም እንድደርስ ያደርገኛልና like ማድረጋችሁን እንዳትረሱ። ከሊንከን እስከ ትራምፕ በአሜሪካ ፕሬዚዳንቶች ላይ የተፈጸሙ ግድያዎች እና የግድያ ሙከራዎች ከጆርጅ ዋሽንግተን እስከ ጆ ባይደን 46 ፕሬዚዳንቶች የተፈራረቁባት አሜሪካ ጥቂቶች በስልጣን ላይ እያሉ ተገለውባታል። ጥቂቶች ደግሞ ከግድያ ሙከራ ተርፈዋል። ከዛሬ 160 ዓመት በፊት አብርሃም ሊንከን በሰዎች ተገሏል። ከዚህ ሁሉ ዓመታት በኋላ ደግሞ ቀጣዩ የአሜሪካ ፕሬዚዳንት ለመሆን በእጩነት እየተወዳደረ ያለው እንደምታውቁት ዶናልድ ትራምፕ ተደጋጋሚ የግድያ ሙከራ ገጥሟቸዋል ወይም ደግሞ ገጥሞታል፣ ከአንድም ሁለት ጊዜ ማለት ነው። እንግዲህ ከጥቂት ወራት በኋላ የሪፐብሊካኑ እጩዎች ሆነው ድጋሚ ፕሬዚዳንት ለመሆን እየተፎካከሩ ያሉት ትራምፕ 2 ወራት ውስጥ ሁለት የግድያ ሙከራ ተቃጥቶባቸዋል። በመጀመሪያ የግድያ ሙከራ ለጭንቅላታቸው የተተኮሰው ጥይት እንዳያችሁ ጆሯቸውን አቁስሎ በታምር ከሞት ተርፌያለሁ ብለዋል። ከዚህ ክስተት 64 ቀናት በኋላ ደግሞ ባለፈው ሳምንት ማብቂያ ላይ ከሌሎች አድፍጦ ጥቃት ሊፈጽምባቸው ከነበረ አጥቂ በጠባቂዎቻቸው መትረፋቸው ተዘግቧል። ትራምፕ ከ4 ዓመት በፊት በፕሬዚዳንት መንበር ላይ ሳሉ ይህ ክስተት ባያጋጥማቸውም በርካታ የአሜሪካ ፕሬዚዳንቶች በስልጣን ላይ እያሉ ወይም ተገድለዋል ወይም ደግሞ የግድያ ሙከራ ተደርጎባቸዋል ማለት ነው። ከአብርሃም ሊንከን እስከ ዶናልድ ትራምፕ የተፈጸሙ ግድያዎችና ተቃጡ የግድያ ሙከራዎች እንመልከት። የመጀመሪያው አብርሃም ሊንከን ግድያው በ1857 ዓ.ም. መሳሪያ አቀባብሎ የተኮሰባቸው ተዋናይ ነው። የተተኮሰባቸው ደግሞ ቲያትር ቤት ውስጥ ሳሉ ነበር። አብርሃም ሊንከን አስቂኝ ዘውግ ያለውን ትዕይንት በመመልከት ባሉበት ወቅት ነበረ ክፉኛ ቆስለው ከቲያትር ቤቱ የወጡት። ከጥብቅና ሙያ ተነስተው ወደ ፖለቲካ የገቡት አብርሃም ሊንከን በተገደሉበት ወቅት 16ኛ የአሜሪካ ፕሬዚዳንት ነበሩ። አሜሪካ የእርስ በርስ ጦርነት በኋላም አሸናፊውን የአንድነት ኃይል የመሩት ሊንከን የሪፐብሊካን ፓርቲ እጩ ሆነው የቀረቡት በ1853 ዓ.ም. ነበረ። በ160ኛ ዓመቱ ሊደፍን ጥቂት ወራት የቀሩት ይህ ክስተት አርብ 9 1957 ነበር የተፈጸመው። ዋሽንግተን ዲሲ በሚገኘው ፎርድ በተሰኘው ቲያትር ቤት ጆን ዊልክሰን ቡዝ የተባለው ታዋቂ ተዋናይ እና የኮንፌዴሬሽን ደጋፊ ፕሬዚዳንቱ ወደ ተቀመጡበት መከላከያ ወይም ደግሞ ሳጥን ገብቶ ጭንቅላታቸው ላይ ተኩሶባቸዋል። እንግዲህ ፕሬዚዳንቱ በቀጣዩ ቀን ቅዳሜ ማለዳ ከተመቱ ከአንድ ቀን በኋላ ህይወታቸው አልፏል ማለት ነው። ይህ ከሆነ 12 ቀን በኋላ ገዳያቸው ቡዝ ቨርጂኒያ በሚገኝ የእርሻ ቦታ ላይ ተገኝቶ ተይዞ ወዲያው ተገሏል ወይም ደግሞ እርምጃ ወስደውበታል ማለት ነው። ሊንከን ከተፈጸመባቸው ግድያ 4 ዓመታት በፊት ከግድያ ሙከራ ተርፈው ነበር። በጣም የሚገርመው ነገር ያኔ የአሜሪካ ፕሬዚዳንት ሆነው ዳግም የተመረጡበት ሊንከን ቃለ መሐላ ለመፈጸም እየተጓዙ ሳለ ማንነቱ ባልታወቀ ሰው ነበረ ግድያው የተቃጣባቸው። ወደ ሁለተኛው ስንሄድ ጄምስ ጋርፊልድ ግድያ ነው። በ1874 ዓ.ም. ጋርፊልድ የ20ኛው የአሜሪካ ፕሬዚዳንት ነበሩ። ሆኖም በተፈጸመባቸው ግድያ ምክንያት በስልጣን የቆዩት ለ200 ቀናት ብቻ ነበረ። ጋርፊልድ በአሜሪካ እንደራሴዎች ምክር ቤት ለ9 የስራ ዘመናት ቆይተዋል። ከዚያም ወደ ዋይት ሀውስ አመሩ። ሆኖም በስልጣን መንበራቸው ላይ ብዙም ሳይቆዩ ቅዳሜ ሰኔ 26 1874 እንደ አውሮፓውያኑ አቆጣጠር ማለት ነው እንደተገደሉ ዋይት ሀውስ በድረገጹ ላይ አስፍሮታል። ይህ ከሆነ 143 ዓመታት ተቆጥረዋል። እንግዲህ ወደኋላ መለስ ብለን ስናየው የዚያች መጥፎ ዕለት ያቄመባቸው አቃቢ ሕግ ነው። ዋሽንግተን ዲሲ ባቡር ጣቢያ ውስጥ ሆድና ትከሻቸው ላይ ተኩሶ ለሞትም ያበቃቸው ማለት ነው። ቻርልስ ጊቶ የተባለው ግለሰብ ፕሬዚዳንቱ የምርጫ ቅስቀሳ ወቅት አስተዋጽኦ እንደነበረው በመግለጽ ስልጣን ይሰጠኝ የሚል ጥያቄ ቢያቀርብም ተቀባይነት አላገኘም ነበረ። በዚህም ምክንያት ፕሬዚዳንቱ ላይ ተኩሷል። ግለሰቡ የአእምሮ ጤና እክል ገጥሞት እንደነበረ የጻፉም አሉ። በእንደዚህ አይነት ሰዓት የሚጠበቅ ነውና ፕሬዚዳንቱ ከ2 ወር በላይ በሕክምና ሲረዱ ቢቆዩም መትረፍ ግን አልቻሉም። ህይወታቸው አልፏል ማለት ነው። በሕክምናውም ወቅት ስልክን የፈጠረው አሌክሳንደር ግራሃም ቤል ከፕሬዚዳንቱ ሰውነት ውስጥ ጥይቶችን ለማውጣት ያደረገው ሙከራ እንዳልተሳካ ዋይት ሀውስ መዝግቧል። መስከረም 10 1874 ዓ.ም ህይወታቸው አልፏል። ገዳያቸው በፈጸመ ወንጀል ጥፋተኛ ተብሎ በስቅላት እሱም እንደ አብርሃም ሊንከን ገዳይ ተቀጥቷል ማለት ነው። ሌላው ግድያ የተሞከረባቸው ዊሊያም ሜክንሌይ ነው። ግድያ የተፈጸመው በ1894 ዓ.ም። ሜክንሌይ በፈረንጆቹ 1901 ሲገደሉ 25ኛው የአሜሪካ ፕሬዚዳንት ነበሩ። እጅ ለመንሳት አስመስሎ የቀረባቸው ሊዮን ቾኮስ በተኮሰባቸው ሁለት ጥይት እንደተገደሉ የዋይት ሀውስ ድረገጽ አስፍሯል። ቼኮስ የያኔው ፕሬዚዳንት ጨቋኝ ነበሩ ብሎ ያምን ነበረ። በዚህም ምክንያት ግድያውን እንደፈጸመ ይታመናል። እንግዲህ ግለሰቡ ፕሬዚዳንቱ ፓን አሜሪካን የተባለ መድረክ ለመታደም እየገቡ ሳሉ የተኮሰባቸው ሲሆን ከ8 ቀናት በኋላ መስከረም 4 1894 ህይወታቸው አልፏል ማለት ነው። ይህ ከመሆኑ በፊት ፕሬዚዳንቱ እያገገሙ ነው የሚል ከፍ ያለ ተስፋ የነበረ ቢሆንም በጥቂት ቀናት ውስጥ የጤናቸው ሁኔታ አሽቆልቁሎ ህይወታቸው እንዲያልፍ ሆኗል ማለት ነው። ገዳያቸው በቁጥጥር ስር የዋለ ሲሆን በፈጸመው ድርጊት ጸጸት እንደማይሰማው ገልጿል። አምኖበት እንዳደረገውም ተናግሯል ማለት ነው። ለፈጸመውም የግድያ ወንጀል በኤሌክትሪክ ወንበር የሞት ቅጣት ተፈጽሞበታል ማለት ነው። እንግዲህ ሌላው የአሜሪካው ፕሬዚዳንት ሙከራ የተደረገባቸው ጆን ኤፍ ኬኔዲ ናቸው። ግድያው በ1956 ዓ ም ሲሆን ኬኔዲ ህዳር 12 1956 በክፍት ተሽከርካሪ በቴክሳስ ዳላስ ጎዳና ላይ ሳሉ ነበር ቀትር 6 ሰዓት ላይ በተተኮሰባቸው ሁለት ጥይት ህይወታቸው ያለፈው። የተተኮሱባቸው ጥይቶች ጭንቅላትና ጀርባቸው ላይ ያረፉ ሲሆኑ ከአንድ ሰዓት በታች በሆነ ጊዜ ውስጥ ህይወታቸው እንዲያልፍ ምክንያት ሆኗል ማለት ነው። በ35ኛው የአሜሪካ ፕሬዝዳንት ግድያ ዙሪያ ቁጥር ስፍር የሌላቸው መጽሐፍት፣ ዘጋቢ ፊልሞች፣ ፖድካስት እና ፊልም ቢሰራም የኬኔዲ ግድያ ግልጥ ያለ እንዲህ ነው የተባለ ነገር እስካሁን የለም። በርካታ መላምቶች እና የሴራ ትንታኔዎች ቢቀርቡም ፕሬዚዳንቱ ግድያ ሚስጥር ግን ሊገልጹ አልቻሉም፣ አልገለጹም። እንግዲህ ከግድያው አንድ ዓመት በኋላ አጣሪ ኮሚሽኑ ይፋ ያደረገው መረጃ ያኔ በስፋት ሲወራ የነበረው አሉባልታ ውድቅ አድርጎታል ማለት ነው። አሉባልታው ከኬኔዲ ግድያ ጀርባ ሶቪየት ህብረት አለች የሚል ነበረ። ብዙውን በዛ ሰዓት በነበራቸው ነገር ግድያው ከጥቂት ቆይታ በኋላ ሊ ሃርቪ ኦስዋልድ የተባለ ከሶቪየት ህብረት የሸሸና በዳላስ የሚኖር ባህረኛ ተጠርጥሮ ተይዟል። መርማሪ ኮሚሽኑ ግለሰቡ ማንም ተልዕኮ ሳይሰጠው በራሱ ተነሳሽነት ግድያውን እንደፈጸመ ደምድሟል። ይህንን ድምዳሜ ቸል ብለው አሁንም ድረስ የራሳቸውን መላምትና የሴራ ትንታኔ የሚሰጡ በርካቶች ናቸው። የሆነ ሆኖ ተጠርጣሪው ከአንድ እስር ቤት ወደ ሌላ ሲሸጋገር በአንድ የፖሊስ መኮንን ተገድሏል። ሌላው የአሜሪካ ፕሬዚዳንት እንደዚሁ ጥቃት የደረሰባቸው እንግዲህ ሮናልድ ሬገን ናቸው። የግድያ ሙከራው በ1973 ዓ.ም ሬጋን በ40ኛው የአሜሪካ ፕሬዚዳንት የነበሩ ሲሆኑ መጋቢት 21 1973 ዋሽንግተን ዲሲ ከሚገኘው ሂልተን ሆቴል እየወጡ ሳለ እንግዲህ በተተኮሰባቸው ጥይት ደረታቸው አካባቢ ነው የተመቱት ወይም ተመተዋል። ፕሬዚዳንቱ ከ43 ዓመታት በፊት የግድያ ሙከራ የተቃጣባቸው ገና ቢሮቸው እንኳን በቅጡ ሳይለምዱት ወይም ደግሞ በአጭር ጊዜ ውስጥ ነበረ። ፕሬዚዳንት በሆኑ በ69ኛው ቀን ጆን ሂንክሊ በተባለ ግለሰብ የተተኮሰባቸው ጥይት ከሞት መለስ ከፍተኛ ጉዳት እና ስቃይ አድርሶባቸዋል። እንግዲህ ፕሬዚዳንቱ በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ለ12 ቀናት ሕክምና ከተደረገላቸው በኋላ አገግመዋል። ከዚያ በኋላ ሬገን እስከ 1981 ዓ.ም ለሁለት የስልጣን ዘመን አሜሪካ መርተዋል። በ1996 ዓ.ም በ93 ዓመታቸው ነው እንግዲህ ህይወታቸው ያለፈው። የግድያ ሙከራውን ያደረገው ጆን ሂንክሊ የአእምሮ ጤና መታወክ እንዳለበት ስለተረጋገጠ እሱ በነፃ ተለቋል። እንደ ሌሎቹ አልተገደለም ወይም ደግሞ የፍርድ ሂደት አልተሰጠው ማለት ነው።
ዶናልድ ትራምፕ የግድያ ሙከራ በ2016 እና በ2017 ዓ.ም. የአሁኑ የሪፐብሊካን ፕሬዚዳንታዊ እጩ እና የቀድሞ ፕሬዚዳንት ዶናልድ ትራምፕ በወራት ልዩነት ውስጥ ሁለት የግድያ ሙከራ ተቃጥቶባቸዋል። በ2 ወር ጊዜ ውስጥ ሐምሌ 8 2016 ዓ.ም. ዶናልድ ትራምፕ የምርጫ ቅስቀሳ ሲያካሂዱ በነበረበት መድረክ ላይ ቶማስ ማቲው ክሩክስ የተባለ የ20 ዓመት ወጣት ተኩሶ አቁስሏቸዋል። እንግዲህ እንደምታውቁት የቀድሞ ፕሬዚዳንት ጆሯቸው ላይ ተኩሶ ያቆሰላቸው ወጣት ከትራምፕ ጠባቂዎች በተተኮሰ ጥይት በስፍራው ተገሏል። ክሩክስ ነዋሪነቱ እዚያው ፔንስልቬኒያ ውስጥ በትራምፕ ላይ የመግደል ሙከራ ካደረገበት 70 ኪሎ ሜትር ርቀት ላይ በምትገኘው ቤተል ፓርክ ነዋሪ ነበረ። 45ኛው የአሜሪካ ፕሬዚዳንት ትራምፕ በአሜሪካ ፔንስልቬኒያ ግዛት ከደጋፊዎቻቸው ፊት ቆመው የምርጫ ቅስቀሳ ንግግር እያደረጉ ስለነበረ ነው የተተኮሰባቸው እያለ ነበረ። እንግዲህ ይህ ከሆነ ከ2 ወራት በኋላ ደግሞ ትራምፕ እሁድ ዕለት መስከረም 5 2017 በእኛ አቆጣጠር ሌላ የግድያ ሙከራ እንደተቃጣባቸው በስፋት ተዘግቧል። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ፕሬዚዳንታዊ ጥበቃ ቡድን ወይም ደግሞ Secret Service የምንላቸው ባልደረቦች አንድ የጦር መሳሪያ የታጠቀ ግለሰብ ተመልክተው ተኩስ እንደከፈቱበት ተናግረዋል። እንግዲህ ቢቢሲ ባደረገው ማጣራት ተጠርጣሪው ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን ተቆርቋሪ ነበረ። ራያን ሩት ይህ ግለሰብ የውጭ ተዋጊዎች ለዩክሬን ተሰልፈው ሩሲያን እንዲወጉ ይወተውት ወይም ደግሞ ይጠይቅ ነበር ተብሏል። አሁን በቁጥጥር ስር ውሎ ምርመራ እየተደረገበት ያለበት ሁኔታ ነው ያለው። እንግዲህ ሌሎች የግድያ ሙከራዎች ቢል ክሊንተን ተደርጎበታል። ከዚህ በፊት የግድያ ሙከራ የተደረገውን በ1987 ዓ.ም. ነው። ፍራንሲስኮ ማርቲን ዱራን የተባለ ወንጀለኛ በ42ኛው የአሜሪካ ፕሬዚዳንት ቢል ክሊንተን ላይ የግድያ ሙከራ ፈጽሟል። ጥቃት ፈጻሚውም ጥቅምት 1987 ዓ.ም. ፕሬዚዳንቱ ዋይት ሀውስ ውስጥ ሳሉ በታጠቀው ጠመንጃ በተደጋጋሚ ቢተኩስባቸውም አንዱም ጥይት ሳያገኛቸው ተርፈዋል ማለት ነው። ዱራን በፕሬዚዳንት ክሊንተን ላይ ያደረገው የግድያ ሙከራ ታይቶ ወደ ለፍርድ ቀርቧል ማለት ነው። እንግዲህ በተለያዩ ጊዜያት የአሜሪካ ፕሬዚዳንቶች የተለያዩ የመግደል ሙከራ ተደርጎባቸዋል ማለት ነው። የተወሰኑት እንደገለጽኩላችሁ እስከ ሞት ሲያበቃቸው፣ ግማሾቹን ደግሞ በመቁሰል ያለፉት ሰዎችም አሉ። ምንም ሳይነካቸውም እንግዲህ ያለፉ ፕሬዚዳንቶች አሉ ማለት ነው። እንግዲህ የአሜሪካንን የመሯትም መሪዎች በዚህ አይነት ሁኔታ ውስጥ እያለፉና ያለፉም ጭምር ናቸው ለማለት ነው። እንግዲህ ይሄ ታሪክ የመሰጣችሁ ሰዎች ቪዲዮ like በማድረግ፣ እንደ አዲስ የምታየው ሰዎችም ደግሞ subscribe በማድረግ የብስራት ቲዩብ ቤተሰብ እንድትሆኑ ግብዣ ነው። በሚቀጥለው ቪዲዮ ሌላ ታሪክ ይዤ እስክመጣ ጊዜ ድረስ፣ እስከዛው ድረስ ሰላማችሁ ይብዛ። ሰላሙ ነው።